ሀገራት ግንኙነት ወደ ሰላም እንዲመጣ የተጀመሩ ስራዎች አስደሳች መሆናቸውን የመቀለና ሐዋሳ ከተማ ነዋሪዎች ተናገሩ። ሪፖርተሮቻችን ገብረ እግዚአብሔር ኃይሉና በረከት ዳመና ያደረሱንን የነዋሪዎቹን አስተያየት እንከታተል።
አሁን እዛ ሂደው የነበረው አቀባበልም በበኩሌ ሳየው በጣም ደስ የሚል ነው። ደማቅ አቀባበል ነው። እንደ መሪም የኢትዮጵያ መሪ ሆነው በመሄዳቸው እዛ የነበረው እንደ መሪ አድርገው ነው የተቀበሉት።
ለጠቅላይ ሚኒስትሩ የነበረውን አቀባበል ስመለከት በጣም የሚደንቅ፣ እጅግ የተለየ እና ደግሞ የሁለቱን ሀገራት ሕዝቦች አንድ የሆነ ወንድማማችነትን እህትማማችነትን ሁኔታዎች የተገናዘበ ነበረ ያየሁትኝ።
የኔ የአክስቴ ልጆች እዛ አሉ፣ ሶስት ልጆች ማለት ነው። ያው ሁለት የአክስት የእህትማማች ልጆች በሁለት ሀገር ነው ያለ ነው ማለት ነው። ይሄ በጣም ይደብራል ማለት በሪሉ በትክክለኛው ነው የምናገረው እና እሱ ብቻ ሳይሆን ሰውም እንደ ሰው እንደዚህ ተለያይቶ ሲኖርም ትንሽ ይከብዳል።
ልኡካኑን ሲቀበሉ ምን አይነት ስሜት እንደነበረ ካያችሁት ያ ይበቃል። ጥሩ ነው። ምንድነው ሁለቱ ቤተሰቦች ወንድማማቾች አብሮ የበላ፣ አብሮ የኖረ፣ የተጋባ ጋብቻ ኢትዮጵያም ናቸው። ጊዜው ነው እኮ የለያየን እንጂ ኢትዮጵያና ኤርትራ ልዩነት የለውም።
ይሄ የሚያበቃበት መንገድ መጀመሩ ጥሩ ነው። ዘላቂነት የሚኖረው ግን ህዝቡ ይሄኛው የተጀመረውን ነገር ማስቀጠል የሚችለው ህዝቡን በማሳተፍ፣ ህዝቡን በማወያየት፣ ምንድን ነው እንዴት ቢሆን ነው ተብሎ ቢሰራ እኔ ጥሩ ይመስለኛል። ጅማሮ ግን በጣም ጥሩ ነው፣ ይቀጥላል ብዬም ተስፋ አደርጋለሁ።
እኔ ዛሬ ያየሁት፣ በቴሌቪዥን ያየሁት፣ ሁሌ በህይወቴ ስመኘው የነበርኩት፣ ተወልጄ ያደግኩትም አስመራ ነው። ከዛ እዚህ ከመጣን almost ወደ 20 ዓመት ሆነዋል። ይህን 20 ዓመት በጉጉት ስንጠብቀው የነበረ ነገር ዛሬ ተከስቶ ይህን ማየታችን በጣም ደስ የሚል ነገር ነው።
ባለፈው በተለይ ከኤርትራም ልኡካን ቡድን በሚመጡበት ጊዜ በጣም ልዩ ስሜትና በጣም ውስጤ ለመግለጽ በጣም የሚከብደኝ አይነት ደስታ ነው የተሰማኝ።
እዛ የነበረው ህዝብ የእሱ ስሜትና እዚህ ትግራይ ያለው፣ በመላ ኢትዮጵያ ያለ ህዝብም የወንድማሞች አስተሳሰብ ነው። ጊዜ ቢያጣላን ይህን ያህል የሚሄድም አይመሰለንም ነበር መጀመሪያ። ይህን ጊዜ ይፈጃል ብለንም አላሰብንም። ነገ ዛሬ ይታረቃሉ እያልን ይህን 20 ዓመት ደርሰዋል። ጊዜው ደርሶ ደግሞ በዚህ መፈታቱ በጣም ደስ ይላል። ተዋልደናል፣ ተዛምደናል። አንድ ደም፣ አንድ ስሜት፣ አንድ ህዋስ ነው ያለን። የጊዜ ያመጣው ነገር ነው እንጂ ጠቀሜታ በጣም ብዙ ነው። በጣም ብዙ ከጦርነት የሚገኝ ምንም ጥቅም የለም። ከሰላም የሚገኝ ጥቅም በጣም ብዙ ነገር ነው። ለልማቱ፣ ለምናስበው መልካም ነገሮች ሁሉ ይህ ሰላም አስፈላጊ ነውና ሰላማችን ማስጠበቅ አለብን በራሳችን። የሁለቱም ህዝብ ሰላሙን ራሱን ማስጠበቅ አለበት ብዬ ነው መልእክቴን ማስተላልፈው።
ከዚህ በፊትም ያው የመፈላለግ ሁኔታ የወንድም ኤርትራ ወንድሞቻችን ጋር የመፈላለግ አይነት ስሜት በውስጣችን ነበረ። አሁን ያ እውን ሆኖ በአይናችን ስናይ በጣም የተለየ ደስታ፣ ለመግለጽ የማልችለው ደስታ ነው ውስጥ የተሰማው።
በጣም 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 እንደ ዛሬ ደስ ብሎኝ አያውቅም። እኔ አጋጣሚ አስመራ ተወልጄ ያደግኩ የኢትዮጵያ ዜጋ ትግሬ፣ የትግራይ ልጅ ነኝ። ዞሮ ዞሮ ኢትዮጵያና የኤርትራ ዶክተር አብይ እንዳሉት artificial ድንበር እንጂ ድንበር የለውም እንዳሉት እኛ border ሀገራችን፣ በኤርትራ በኩልም እንደዛ አንድ ህዝብ ነን። ስለዚህ እንደዚህ ሆኖ ማየቴ ዛሬ በጣም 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 እኔ ከምገልጸው በላይ ነው። የህዝቡ የነበረ ስሜት፣ አስመራ የነበረ ትክክለኛ የሆነ የብሔር ብሔረሰብ ባንዲራ እንደዚህ በግልጥ በከፍተኛ በአደባባይ ልዩ የሆነ አቀባበል የነበረው ስሜት ልዩ ነው። እንደ ዛሬ ደስተኛ ሆኜ አያውቅም።
እድሜ ለሁለት ተከፍሏል። ግማሹ በኢትዮጵያ ግማሹ በኤርትራ ነዋል። ይህን ማየት እኔ ከማንም ሰው በላይ ለእኔ ትልቅ ትርጉም ያለው ነገር ነው።
ከዚህ የበለጠ ደስታ አለ? የለም። እግዚአብሔር ደግሞ የበለጠውን ገና ያሳየናል። እድሜና ጤና ይስጠን። በጣም ደስ የሚል ነው። ሰውየውም ራሱ እውነት እግዚአብሔር ነው ለኢትዮጵያ ሕዝብ ይሄንን ሰው እያመጣልን።
አብረን መስዋዕት ከፍለን አብረን ወደዚህ ደርሰናል። አጋጣሚ ሆኖ ተጋጭተን በዚህ ጉዳይ ጥሩ ስሜት አልነበረኝም በእኔ በኩልም። አሁን ግን በጣም ዛሬ እንደ ዛሬ ተደስቼ አላውቅም። ዶክተር አብይ በጣም በጣም ጥሩ ስራ ከሰሩት አንዱ ከፍተኛ የሆነ ስራ ነው የሰሩት። ማመስገን እፈልጋለሁ። በዚህም በኤርትራ ደግሞ ኢሳያስ አፈወርቂ ማመስገን፣ ፕሬዚዳንት ኢሳያስ ማመስገን እፈልጋለሁ።
የዚህ ሁለት ህዝብ ጥላቻ አልነበረም። ጥላቻ ቢኖር ዛሬ እንደዚህ አናይም ነበር። ስለዚህ በጣም በጣም ከፍተኛ ስሜት ነው የተሰማኝ።
እውነት አብይን እኔ እንጃ ገና በ2 ወሩ ይሄን ተአምር የሰራው አመት ሲቆይ እችን ሀገር ምን ያደርጋታል ብዬ ለወደፊቱ እናወራዋለን።
ለመሆኑ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያና በኤርትራ መካከል የነበረውን ችግር ለመፍታት ምን ያህል ርቀት ሄደዋል? ተከታዩ የሙባረክ መሐመድ ዘገባ ይህንን ያስቃኘናል።
ከኤርትራ መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን። የበኩላችንም እንወጣለን። በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ህዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽኩ የኤርትራ መንግስትም ተመሳሳይ አቋም እንዲወስድ በዚሁ አጋጣሚ ጥሪዬን አቀርባለሁ።
ይህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት ባደረጉት የመጀመሪያ ንግግራቸው ላይ ኢትዮጵያ ከአፍሪካና ጎረቤት ሀገራት ጋር በተለይም ደግሞ ከኤርትራ ጋር ስለሚኖራት ግንኙነት የተናገሩት ነው። ይህንን ንግግራቸውንም እውን ለማድረግ የኢህአዴግ ስራ አስፈጻሚ ኮሚቴ በኢትዮጵያና ኤርትራ መካከል የዘለቀውን አለመግባባት ለመፍታት ኢትዮጵያ የአልጀርሱን ስምምነት ያለምንም ቅድመ ሁኔታ ተግባራዊ ለማድረግ ዝግጁ መሆኗን ወሰነም። ጠቅላይ ሚኒስትር ዶክተር አብይ አህመድም ውሳኔው በሁለቱ ሀገራት መካከል የዘለቀውን ሞት አልባ ጦርነት ለማስቆም ከፍተኛ አስተዋጽኦ አለው ብለዋል።
የአሁኑ ሁኔታ ሞት አልባ ጦርነት ብየዋለሁ። እኛ ኢትዮጵያውያን የኢጋድ የወቅቱ ሊቀመንበር ስለሆነ ሳይሆን በአፍሪካ ውስጥ ታላቅ ሕዝብ ታላቅ ሀገር ስለሆን ኃላፊነት በተሰማው መንገድ እና ኃላፊነት የሚወስድ መንግስት ሆነን በቀጠናችን ሰላም ማረጋገጥ፣ በአስመራና በአዲስ አበባ መካከል አውቶቡስ፣ ባቡር፣ ኢኮኖሚ እንዲስፋፋና ወንድማማች ህዝቦች እንዲገናኙ ለማድረግ ቀዳሚውን እርምጃ መውሰድ ከኛ የሚጠበቅ መሆኑን እያንዳንዱ ኢትዮጵያዊ ሊገነዘበው ያስፈልጋል።
ይህ ከኢትዮጵያ በኩል የቀረበ የሰላም ጥሪ ከወደ አስመራ ምላሽ አግኝቶ ፕሬዝዳንት ኢሳያስ አፈወርቂ የሁለቱን ሀገራት ግንኙነት ማስቀጠል በሚቻልበት ሁኔታ ላይ የሚመክር ልዑክ ወደ አዲስ አበባ እንደሚልኩ አስታወቁም።
ናይ ህዝቢ ኢትዮጵያ ድሌት ንስኒት ምስ ኤርትራ ሓድሽ ምህዞ ኣይኮነን።
የኢትዮጵያ ሕዝብ ከኤርትራ ጋር ሰላም የመፍጠር ፍላጎት አዲስ አይደለም። አሁን ላይ እየታየ ያለው ፍላጎትም የዚሁ ማሳያ ነው ማለት ይቻላል። የሁለቱ ሕዝቦች ተጠቃሚነት ዝምድና ከሁለት ትውልዶች በላይ መስዋዕትነት የተከፈለበት እንደመሆኑ ትኩረት የምንሰጠው ጉዳይ ነው። ስለዚህም በተለያየ መንገድ ከምንሰማው ባለፈ ያለውን ሁኔታ በቀጥታና በጥልቀት ለመረዳት እንዲሁም ቀጣይ አቅጣጫዎች ለመቀየስ ልዑክ ወደ አዲስ አበባ የሚሄድ ይሆናል።
ጠቅላይ ሚኒስትር ዶክተር አብይ አህመድም ኢትዮጵያ የልዑካን ቡድኑን በቤተኛና ደማቅ አቀባበል እንደምታደርግለት አስታወቁም።
ሓውና ፕሬዚዳንት ኢሳያስ ኣፈወርቂ ሎማዓንቲ ንዝወሰድካዮ ሓዳሽ ብጣዕሚ ጽቡቕ ዝኾነ ሓሳብ ዘለኒ ምስጋና ክቐርበልካ ይፈቱ። ምስጋና ጥራሕ ዘይኮነስ ንትሰዶ team ከም ኣጋይሽ ዘይኮነስ ከም ኢትዮጵያዊ ተቐቢልና ንምምያጥ ድሉት ምዃኔን ኣብ ቢሮ ተቐቢለ ከም ዘራረቦም ክሓብረካ ይፈቱ። ብጣዕሚ ሓጎስ ይስምዓኒ። ሰላም ንህዝቢ ኤርትራ፣ ሰላም ንህዝቢ ኢትዮጵያ። ካብ ዝኾነ ግዜ ብፍላይ ሕጂ ሰላም ከም ኣድላይ ከም ዝኾነ ይኣምን።
ልዑኩም አዲስ አበባ ሲገባም በጠቅላይ ሚኒስትር ዶክተር አብይ አህመድ ደማቅ አቀባበል ተደርጎለት በብሔራዊ ቤተ መንግስትም የራት ግብዣ ተደርጎለታል።
በኢትዮጵያ በኩል እርስ በራሳችን በውስጥ ከሁሉም ጎረቤቶች በተለይም ከኤርትራ ጋር ከፍተኛ የሰላም፣ የእርቅ፣ የይቅርታ ፍላጎት አለን። ምክንያቱም ጥላቻው፣ ስድድቡ፣ ብሽሽቁ አሁን ባለንበት እድሜ የሚያዋጣ ሆኖ አላገኘ ነው። በልጅነት እድሜ ብሽሽቅ ያምራል፣ ከፍ እያሉ ሲሄድ ደግሞ ልብ ያደክማል። እና አሁን ባለው እድሜ ከኤርትራ ጋር ብሽሽቅ አንፈልግም፣ ፍቅር ነው የምንፈልገው። የናፈቀን አስመራ መተን ወንድሞቻችንን ማቀፍ መሳም ነው። ከዚያ በመለስ ያሉ ጥያቄዎች ለእኛ በጣም ትናንሽ ናቸው። ከፍቅር የሚተካከል ምንም መመዘኛ የለም። በፍቅር ከተግባባን ድንበር የምናሰምረው ሳይሆን የማያስፈልገን ሊሆንም ይችላል። በፍቅር ከተግባባን እዚያ ያለ የተረፈ ነገር ካለ እዚህ የምንካፈለው፣ እዚህ ደግሞ ካለ እዚያ የምንካፈለው ይሆናል።
በርካታ የጋራ እሴቶችን የሚጋሩ ህዝቦች ባሏቸው ኢትዮጵያና ኤርትራ መካከል ላለፉት 2 አስርተ ዓመታት ዘልቆ የቆየውን አለመግባባት ለመፍታት ሲደረጉ የነበሩ ጥረቶች ፍሬ አፍርተው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኤርትራ አስመራ ቤተኛ አቀባበል ተደርጎላቸዋል።
ኢትዮጵያና ኤርትራ ለበርካታ ዓመታት የቆየውን አለመግባባት በመፍታታቸው መደሰታቸውን በኢትዮጵያ የሚኖሩ ኤርትራውያን ስደተኞች ገለጹ። ቢኒያም ሀዱሽ።
የኢህአዴግ ምክር ቤት ቀደም ሲል የተፈረመውን የኢትዮ ኤርትራ አልጀርስ ስምምነት ያለምንም ቅድመ ሁኔታ ለመተግበር መወሰኑን ተከትሎ የጀመረውን የሁለቱም ሀገራት የሰላም ጭላንጭል በአሁኑ ሰዓት ወደ ከፍተኛ ምዕራፍ ተሸጋግሯል። በተለይ ለ20 ዓመታት ያክል የተቋረጠውን የሁለቱም ሀገራት ሕዝብ የሰላም ግንኙነት ወደ ነበረበት ለመመለስ የኢትዮጵያና የኤርትራ መንግስታት ያሳዩት ፍላጎትና ዝግጁነት አዲስ መነቃቃትን ፈጥሯል። በትግራይ ሕጻጽ ስደተኞች ካምፕ የሚገኙ ኤርትራውያንም በሁለቱም ሀገራት ሰላም መውረዱ ደስተኛ መሆናቸውን ተናግሯል።
በጣም ነው ደስታ ነው የተሰማኝ። ለምን መሰለ? ያሳለፍነው መከራ እኛ ነው የምናውቀው። በተለይ በትግራይ አካባቢና በኤርትራ የሚኖር ህዝብ ያው የሚወረወረውን ቦምባ በሁለታችን መሀል ላይ ነው የሚደርሰው እና እዛ ዶብ አካባቢ የሚኖር ሰው ደግሞ ሁል ጊዜ እየተሰቃየ በቃ በመሸማቀቅ ነው የሚኖረው። ስለዚህ ከዛ ነጻነት አግኝቶ እንደ ፍላጎት